ጤና ይስጥልን። የሰዓቱን የኢቢሲ ዜና አርዕስተ ዜናውን በማስቀደም እንጀምራለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተበት 42ኛ ዓመት በዓሉን የሚያከብረው ድርጅቱ በጥልቅ ታድሶ የለያቸውን ችግሮች ለመፍታት ቃል በመግባት መሆኑን አስታወቀም። በኬንያ ቱርካና ግዛት የሚገኙ አርብቶ አደሮች ድርቅ ባስከተለባቸው ችግር ውሃና የግጦሽ መሬት ፍለጋ ወደ ኡጋንዳ ተሰደዱ። አሁኑ ተመስገን በየነ ነኝ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተበት 42ኛ ዓመት በዓሉን የሚያከብረው ድርጅቱ በጥልቅ ታድሶ የለያቸውን ችግሮች ለመፍታት ቃል በመግባት መሆኑን አስታወቀም። የድርጅቱ ማዕከላዊ ኮሚቴ በሰጠው መግለጫ ህወሓት በጠነሰሰውና መላ ሀገሪቱን ህዝቦች ባሳተፈው ትግል የልማት፣ የሰላምና ዴሞክራሲ ድሎች ተገኝተዋልም ብሏል። መግለጫውን አበበ ባዩ ነው የሚያቀርበው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት የተመሰረተበትን 42ኛ ዓመት ምክንያት በማድረግ ባወጣው መግለጫ የካቲት 11 የትግራይ ህዝብ ከግፍና ጭቆና ለመላቀቅ የአብራኩ ክፋይ በሆነው ድርጅቱ ህወሓት የነጻነት ችቦ የተለኮሰበት ወርቃማ ቀን ነው ብሏል። ዕለቱ ክልላዊ ብቻ ሳይሆን ሀገራዊ ደማቅ የነጻነት ታሪክ ለመጻፍ መሰረት የተጣለበት መሆኑንም ጠቁሟል። ከዚህም አልፎ በሀገሪቱ በልማታዊና ዲሞክራሲያዊ መስመር ባለፉት 15 ዓመታት በተደረገው ሰፊ ርብርብ የህዳሴ ጉዞ መበሰሩን የማዕከላዊ ኮሚቴ መግለጫ አብራርቷል። ለጦርነት አውድማ ይውሉ የነበሩ ተራሮችና ሜዳዎች አሁን በአረንጓዴ ልማት ለመሸፈን የገጠሩ ነዋሪ የጀመረው የተፈጥሮ ሀብት እንክብካቤ ዘመቻ መልሶ መልማት ብቻ ሳይሆን የመስኖ ልማት አቅምን በማሳደግ ረገድም ትልቅ ፋይዳ ማበርከቱን መግለጫው አብራርቷል። በከተሞችም በጥቃቅንና አነስተኛ ኢንተርፕራይዞች ወጣቶችን በማደራጀትና የስራ ዕድሎችን በመፍጠር የተጀመሩ እንቅስቃሴዎች አበረታች መሆናቸውን በመግለጫው ጠቅሷል። በማህበራዊ ልማት ዘርፉም በተለይ በትምህርትና በጤና ተደራሽነት አመርቂ ውጤት መመዝገቡንና በጥራት በኩል የሚታዩ ችግሮችን የማስተካከል ሂደት በትኩረት እየተሰራበት መሆኑን አስታውሷል። የዘንድሮ የካቲት 11 የሚከበረውም ካለፉት ዓመታት የህዳሴ ጉዞ ተሞክሮ በመውሰድ ድርጅቱ በጥልቀት በማደስ ለህዝቡ ጥያቄ ምላሽ ለመስጠት ራሱን በገመገመበት ወቅት ላይ ነው ብሏል። ማዕከላዊ ኮሚቴው የድርጅቱን ወቅታዊ ሁኔታ ሲገመግም የኪራይ ሰብሳቢነት አመለካከት በጉልህ መንጸባረቁን፣ ለፍትህ ብሎ ትልቅ መስዋዕትነት የከፈለው ህዝብ የመልካም አስተዳደር አገልግሎት በበቂ ሁኔታ አለማግኘቱንም አረጋግጧል። በአመራሩ ህዝባዊነትና የአገልጋይነት ባህሪ እየተሸረሸረ መምጣቱን፣ ስልጣን የግል መጠቀሚያ የማድረግ አስተሳሰብ መኖሩንም ገምግሟል። በድርጅቱ ጸረ ዲሞክራሲያዊ አስተሳሰብ የመከባበርና የመቻቻል ባህሪ መቀዛቀዝና የተለመደው ዲሞክራሲያዊ ትግል እየፈዘዘ መምጣቱንም ለይቷል። ድርጅቱ ያጋጠመውን ችግር ከታሪክ በመማር የሚታወቅበትን የመታገል ባህሪና የውስጥ ችግሮችን የመፍታት ልምድን በመመለስ በተያዘው የህዳሴ ጉዞ ለመድገምም እንዲሁም የጸረ ድህነት ትግሉን ለማቀጣጠል ይተጋለም ብሏል። ማዕከላዊ ኮሚቴው በመግለጫውም አንድነቷ የጠነከረ፣ ሰላሟ የተረጋገጠ ዲሞክራሲያዊት ኢትዮጵያን ለመፍጠር ሁሉም የሀገሪቱ ብሔሮች፣ ብሔረሰቦችና ህዝቦች መስዋዕትነትን ከፍሏል ያለው መግለጫው አልፎ አልፎ በትግራይ ህዝብና በሌላው ህዝብ መካከል ልዩነት እንዲፈጠር የሚጥሩ ኃይሎች መኖራቸውንና ድርጅቱ ከትግራይ ህዝብና መላ ኢትዮጵያውያን ጎን ቆሞ እንደሚታገላቸውም አስታውቋል። የትግራይ ህዝብ ላደረገው የዓመታት መራር ትግልና ለከፈለው ክቡር መስዋዕትነት የህወሓት ማዕከላዊ ኮሚቴ አክብሮቱንና ምስጋናውንም ገልጿል። የብሔሮች ብሔረሰቦችና ህዝቦች እኩልነትን ያረጋገጠች ፌዴራላዊ ዲሞክራሲያዊ ስርዓት የነገሰባት ኢትዮጵያን በመፍጠር ረገድ በጋራ ለአንድ ዓላማ ለታገሉት አጋርና እህት ድርጅቶች ማዕከላዊ ኮሚቴ ያለውን ክብርና ምስጋናም ገልጿል። ሁሉም ብሔሮች ብሔረሰቦችና ህዝቦች በከፈሉት ክቡር መስዋዕትነት የእኩልነት፣ የመከባበርና የመፈቃቀር ተምሳሌት የሆነችን አገር መፍጠር ተችሏል ያለው መግለጫው አሁን የተያዘችውን ፈጣን ኢኮኖሚያዊ እድገት ለማስቀጠል ህወሓት ኢህአዴግ ከኢትዮጵያ ህዝቦች ጎን በመቆም ጠንክሮ እንደሚሰራም አረጋግጧል። ማዕከላዊ ኮሚቴው በመግለጫው ለትግራይ ህዝብ፣ ለታጋዮችና የህወሓት ኢህአዴግ አባላት፣ ለአጋርና እህት ድርጅቶች እንዲሁም ለመላ የሀገሪቱ ብሔሮች ብሔረሰቦችና ህዝቦች እንኳን ለ42ኛው ዓመት የህወሓት ምስረታ በዓል በሰላም አደረሳችሁ በማለት መልካም ምኞቱን ገልጿል።
ለወጣቶች ስራ ዕድል ፈጠራ የጸደቀው የ10 ቢሊዮን ብር ተዘዋዋሪ ብድር በተጨባጭ ወጣቱን ተጠቃሚ እንዲያደርግ የሚመለከታቸው አካላት በአግባቡ ስራ ላይ ሊያውሉት እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። በወጣቶች ተዘዋዋሪ ብድር አስተዳደር ማዕቀፍ የአሰራር መመሪያ ላይ ግንዛቤ ማስጨበጫ መድረክ በአዳማ ከተማ ተካሂዷል። የተከታተለው ዳዊት ጣሰው ነው።
የወጣቶች ተጠቃሚነትን ውጤታማ ለማድረግ የሚውለውን የ10 ቢሊዮን ብር ተዘዋዋሪ ብድር በተሟላ ስርዓት ወደ አፈጻጸም የሚገባበትንና በጉዳዩም ላይ ግልጽነት ለመፍጠር ያለመ የውይይት መድረክ በአዳማ ተካሂዷል። የውይይት መድረኩም የክልሎች ማይክሮ ፋይናንስ አመራሮች፣ የብሔራዊና ንግድ ባንኮች ኃላፊዎች እንዲሁም የወጣቶችና ስፖርት ፌዴሬሽን ኃላፊዎችን አሳትፏል። የወጣቶች የተዘዋዋሪ ብድር አስተዳደር ማዕቀፍና የአስተዳደር መመሪያው በቀረበበት ወቅት ብድሩ ለወጣቶች ተደራሽ ብቻ ሳይሆን ተጠቃሚ ሊያደርጋቸውም እንደሚገባ ተገልጿል። በዚህ እንቅስቃሴ ውስጥ ደግሞ በዋናነት ገንዘቡን ከሚያስተዳድረው ንግድ ባንክ ተዘዋዋሪ ብድሩን ወስደው ለወጣት ማህበራት የሚያቀርቡት ማይክሮ ፋይናንሶች ትልቅ ድርሻ አላቸው ተብሏል። ብሔራዊ ባንክ የአሰራር ሂደቱን የሚከታተል ሲሆን የኢትዮጵያ ንግድ ባንክ ደግሞ ብድሩን መስጠት ብቻ ሳይሆን ማይክሮ ፋይናንሶቹ በማይደርሱባቸው ቦታዎች ክትትልና ድጋፍ ያደርጋል። በቀረበው የተዘዋዋሪ ብድር የአስተዳደር ማዕቀፍ የአሰራር መመሪያ ዙሪያም ውይይት ተካሂዷል።
ይህንን 10 ቢሊዮን ብር ግን በአግባቡ ስራ ላይ ካዋልነው በሀገር ደረጃ ትልቅ የሚባል ለውጥ ሊመጣበት ይችላል። የመጀመሪያው መስማማት ያለብን ይሄ ነው የሚመስለኝ። የመንግስት commitment በጣም ትልቅ ነው፣ ገንዘቡ ትልቅ ነው። ይህን properly በ revolving መልኩ ስራ ላይ ካዋልነው ትልቅ ለውጥ የሚያመጣ ገንዘብ ነው። ግን አሁኑን ወስደን ለወጣቶቹ ቁጥር የምናካፍለው ከሆነ ማዳረስ ነው የሚሆነው። አስተሳሰቡ እንደዛ መሆን አለበት ብዬ አላምንም በግል።
የሴቶችና ወጣቶች ተሳትፎና የስራ ዕድል ፈጠራ ብሔራዊ አስተባባሪ ኮሚቴ ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የስራ አጥ ወጣቶችን ቁጥር መቀነስ የመንግስት ዋነኛ አጀንዳ መሆኑን ገልጸዋል።
ማህበራት፣ ወጣትና ስፖርት ቢሮ ትልቅ ኃላፊነት አለባቸው። ያን የማደራጀት፣ የማሰባሰብ፣ ለዚህ ስራ ብቁ የሆኑት ባላቸው ትስስር ውስጥ ተደራጅተው ያንን የ public resource ነው በ collateral በመተማመን እየተዘገነ የሚሰጥ የ public resource ነው። በዚህ ጉዳይ ላይ ከህሊናው ጋር የሚጣላ፣ ይህን ገንዘብ ባጠፋ አላግባብ ባውለው ከእያንዳንዱ ድሃ morally የሚሰማውን ነገር ከራሱ ጋር እንዲጣላ አድርጎ ነው መውሰድ ያለበት።
የወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው በበኩላቸው ከተዘዋዋሪ ብድሩ ጉዳይ ጎን ለጎን መደበኛ የስራ ዕድል ፈጠራው ሂደትም ተጠናክሮ መቀጠሉን ተናግረዋል። በተካሄደው የምክክር መድረክ ማይክሮ ፋይናንሶችን ጨምሮ የሚመለከታቸው አካላት በብድሩ አተገባበር ዙሪያ የጋራ መግባባትም ላይ ደርሰዋል።
የምስራቅ አፍሪካን የፖለቲካና የኢኮኖሚ ትብብር ለማጠናከር ኢትዮጵያ ውጤታማ ተግባራትን እያከናወነች መሆኗን የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ተናገሩ። ሚኒስትሩ ዶክተር ወርቅነህ ከኢቢሲ ጋር ባደረጉት ቆይታ የአባይ ውሃ የተፋሰሱ ሀገራት የትብብር ማዕከል እንዲሆን የሚደረገው ጥረት መጠናከሩንም ነው የገለጹት። ፍትሐወቅ የወንድ ወሰን።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በወቅታዊ ጉዳዮች ዙሪያ ቆይታ ያደረጉት የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በተቋሙ የለውጥና የጥልቅ ተሃድሶ እንቅስቃሴ እየተከናወነ መሆኑን አስታውቀዋል። ሚኒስቴሩ የሀገር ቤት ሁኔታን መሰረት ባደረገ ተግባሩ በተለይ በምስራቅ አፍሪካ ኢኮኖሚያዊና ፖለቲካዊ ትብብሮች እንዲጠናከሩ እየሰራ ነው ብለዋል። በሶማሊያ የተሳካ ፕሬዝዳንታዊ ምርጫ መከናወኑ፣ የደቡብ ሱዳን የፖለቲካ ቀውስን ለማሻሻል የሚደረጉ ጥረቶች መቀጠላቸው በፖለቲካው የሚጠቀሱ ሲሆኑ ከኬንያ፣ ጅቡቲ፣ ሱዳንና ዩጋንዳ ጋር ጠንካራ ኢኮኖሚያዊ ትስስር በመገንባት ላይ መሆኑንም አስታውቋል ሚኒስትሩ። እናም ለቀጠናው ብልጽግና ኢትዮጵያ የበኩሏን እያበረከተች እንደሆነ ነው ዶክተር ወርቅነህ የተናገሩት።
በዚህ geopolitical ሁኔታ ከኤርትራ በስተቀር በጣም ጥሩ ግንኙነት፣ በጋራ መጠቃቀም ላይ የተመሰረተ ግንኙነት፣ በጋራ understanding ላይ የተመሰረተ ግንኙነት፣ በኢኮኖሚ ደግሞ በ economic integration ወደፊት እየዳበረ የሚሄድ፣ በህዝቦች መተሳሰር የበለጠ እየዳበረ የሚሄድ ግንኙነት ነው ያለው። ዲፕሎማሲያችንም በዚህ ላይ የራሱን ሚና የራሱን ኃላፊነት ተወጥቷል ማለት እችላለሁ።
ዶክተር ወርቅነህ ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን በተደረገው የኢትዮጵያና የግብጽ መሪዎች ውይይት የአባይ ውሃ አጠቃቀም ጉዳይ ላይ ምክክር በማድረግ መግባባት ላይ መደረሱንም አስታውሰዋል።
የአባይ ጉዳይ የልዩነታችን ምንጭ መሆን የለበትም። የአባይ ጉዳይ የአንድነታችን ምንጭ ነው መሆን ያለበት። በጋራ የሚያስተሳስረን የሁለቱን ሀገሮች ህዝቦች ያስተሳሰረ ወንዝ ነው። ይሄ ደግሞ ሁለቱም ሀገሮች ተጠቃሚ ሲሆኑ ነው የበለጠ ውጤታማ የሚሆነው። ስለዚህ በዚህ ሁኔታ ውይይቶች ተደርጓል። ቀጣይ ውይይቶችም እናደርጋለን። በተለይ ደግሞ ሶስትዮሽ የሚባለውን ሱዳን፣ ኢትዮጵያና ግብጽ አብረን የምንሰራውን በጋራ እንሄድበታለን ማለት ነው።
በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና በፈረንጆቹ አዲስ ዓመት ስራ የጀመረችው ኢትዮጵያ በ2 ዓመታት ቆይታዋ የአፍሪካን ሰላምና ብልጽግና ላይ አተኩራ እንደምትሰራም ሚኒስትሩ አስታውቀዋል።
በዋናነት የአፍሪካን ሀገሮች ጥቅም የሚያስጠብቅ፣ አቋሞች ከዚህ በፊትም ስታራምድ ነበረ። አሁን ደግሞ በጸጥታው ምክር ቤትም በተመሳሳይ ይህን አቋም የማራመድ እንትኑ ይቀጥላል ማለት ነው። አንዱ ነጥብ ይሄ ነው። ሁለተኛው ወዳጆቻችን ጋር የበለጠ የምንቀራረብበት፣ በዓለም አቀፍ ጉዳዮች ላይ ከብሔራዊ ጥቅማችን ተነስተን አቋም የምንወስድበት።
የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ከኢቢሲ ጋር በነበራቸው ቆይታ ሚኒስቴር መስሪያ ቤቱ እያደገ ያለው የኢትዮጵያን ዲፕሎማሲያዊ ሚና በብቃት ለመወጣት የሰራተኞቹን አቅምና የተቋማዊ አሰራሩን የማጠናከር ስራ ላይ አተኩሮ እየተንቀሳቀሰ መሆኑንም አስታውቋል።
አመሰግናለሁ። እሺ።
ኢትዮጵያ በውጭ ቀጥታ ኢንቨስትመንት ተመራጭ እንድትሆን የሕዝብና የመንግስት የጋራ ጥረት ተጠናክሮ እንደሚቀጥል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። ከኢትዮጵያ ኢንቨስትመንት ኮሚሽን የሚወጡት መረጃዎችን ጠቅሶ ጽሕፈት ቤቱ በሳምንታዊው መግለጫው እንደጠቆመው በተያዘው የበጀት ዓመት 6 ወራት ከውጭ ቀጥተኛ ኢንቨስትመንት የተመዘገበው ካፒታል መጠን 1.2 ቢሊዮን የአሜሪካን ዶላር ነው። ይህ አፈጻጸም በ2008 በጀት ዓመት ተመሳሳይ ወቅትና በመጀመሪያው የእድገትና ትራንስፎርሜሽን የዕቅድ ዘመን ከተመዘገበው አማካይ አፈጻጸም ጋር ሲነጻጸርም በ35% ብልጫ እንዳለው ጽሕፈት ቤቱ አስታውቋል። እንደ ጽሕፈት ቤቱ ሳምንታዊ መግለጫ በአገሪቱ ከዘመናዊ የኢንዱስትሪ ፓርኮች መስፋፋት ጋር በተያያዘ ባለፉት 6 ወራት ከአሜሪካ፣ ከአውሮፓና ከእስያ ሀገራት ግዙፍና ታዋቂ ኩባንያዎች በኢትዮጵያ ኢንቨስት ለማድረግ ገብተዋል። ለአብነትም በማኑፋክቸሪንግ ዘርፍ የተሰማሩ 3 የቻይና፣ 2 የህንድና የሌሎች ሀገራት ኩባንያዎች በሐዋሳ ኢንዱስትሪ ፓርክ ገብተዋል። ሀገሪቱ የአሜሪካ፣ የአውሮፓና የእስያ ግዙፍና ታዋቂ ኩባንያዎችን ቀልብ ለመሳብ የቻለችው ደግሞ በአስተማማኝ ሰላሟና መረጋጋቷ እንዲሁም ለኢንቨስትመንት የተሻለ ተመራጭ ሆና በመገኘቷ ነው ብሏል መግለጫው። ይህም ህዝብና መንግስት ለዓመታት ባደረጉት የልፋት ውጤት የተገኘ እንደሆነም ነው ያስቀመጠው። በተያዘው የታድሶ እንቅስቃሴም የመልካም አስተዳደር ችግሮችን ለዘለቄታው መፍታት የኢንዱስትሪ ልማታችን ዋነኛ አንቀሳቃሽ ሞተር ለሆኑት የሀገር ውስጥና የውጭ ባለሀብቶች የተሻለ የኢንቨስትመንት አማራጭ መሆናችንን እንቀጥላለን ብለዋል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የመንግስትን አቋም በሚተነትንበትና ለኤቢሲ በላከው ሳምንታዊው መግለጫው። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የደቡብ ክልል ምክር ቤት ባካሄደው አምስተኛ ዙር አራተኛ መደበኛ ጉባኤ ከ1.6 ቢሊዮን ብር በላይ ተጨማሪ በጀት አጸደቀ። ምክር ቤቱ የተለያዩ ረቂቅ አዋጆችን መርምሮ በማጽደቅ፣ ውሳኔዎችን በማሳለፍና የተለያዩ ሹመቶችን በማጽደቅ ነው የተጠናቀው። የክልል ምክር ቤቱ በሶስተኛ ቀን ውሎው የክልሉ ገቢ አቅም አሟጦ ለመሰብሰብ የሚያስችሉ የገቢ ግብር ረቂቅ አዋጅ ላይ ተወያይቶም በሙሉ ድምፅ አጽድቋል። ለ2009 ዓ.ም በጀት ዓመት ተጨማሪ ከ1 ቢሊዮን 680 ሚሊዮን ብር በላይ በጀትም ምክር ቤቱ ካጸደቃቸው ረቂቅ አዋጆች መካከል ተጠቃሹ ነው። ይህም በደቡብ ክልል ማዕከል ለሚገኙ ሴክተር መስሪያ ቤቶች ለመንገድ ግንባታ፣ ለመምህራን የደሞዝ ማስተካከያ እንደዚሁም ለክልሉ መጠባበቂያ በጀትና ለሌሎች ጉዳዮች የሚውል መሆኑም ተመልክቷል። ተጨማሪ በጀቱን አብቃቅቶ በመጠቀም ለታለመለት ዓላማ ለመዋል ውጤታማ ስራ ሊሰራ እንደሚገባም ርዕሰ መስተዳድሩ ደሴ ዳልኬ አሳስበዋል። ምክር ቤቱ የስነ ምግባር ጉድለት ታይቶባቸዋል የተባሉ 18 ዳኞች ከሹመታቸው እንዲነሱም ወስኗል። በክልሉ በየደረጃው ለሚገኙ ፍርድ ቤቶችም የ116 ዳኞች ሹመት ጸድቆ ቃለ መሐላም መፈጸማቸውን ነው ከደቡብ ሬዲዮና ቴሌቪዥን ድርጅት የተላከው መረጃ የሚያመለክተው። በኢትዮጵያ ያለው የማኑፋክቸሪንግ ዘርፍ ምርታማነቱ እንዲጨምር ከውጭ የሚገቡ ግብዓቶች በአግባቡ ጥቅም ላይ መዋል እንደሚገባቸው ተገለጸ። በኢንዱስትሪው ዘርፍ ላይ ያተኮሩ ጥናቶችም ይፋ ሆነዋል። ዝርዝሩን ሰመረ ምሩጽ አዘጋጅቶታል።
በማኒፋክቸሪንግ ዘርፍ ኢትዮጵያ 70 በመቶውን ከውጭ ስታስገባ ወደ ውጭ የምትልከው ግን 9 በመቶውን ብቻ ነው። በዘርፉ ያሉ ኩባንያዎችም 60% የሚሆነውን ስራቸውን የሚያከናውኑት ከውጭ በሚያስገቧቸው ግብአቶች ነው። ታዲያ ውጤታማነታቸው ሲታይ ግን ይህን በሚመጥን መልኩ አይደለም ተብሏል። የኢትዮጵያ የልማት ምርምር ኢንስቲትዩት ከዓለም አቀፉ International Growth Center ጋር ባዘጋጁት መድረክ ላይ በመድረኩ ለኢንዱስትሪ ዘርፉ ግብአት ይሆናሉ የተባሉ ጥናቶችም ቀርበዋል። ከጥናት አቅራቢዎቹ አንዱ ካሌብ ግርማ ለውጤታማነቱ መቀነስ ፋብሪካዎቹ ከውጭ የሚያስገቧቸውን ግብአቶችና ቴክኖሎጂዎች በአግባቡ ጥቅም ላይ ባለመዋላቸው ነው ይላል።
We intensively use imported inputs, we expect to have a greater effect.
በከፍተኛ መጠን ከውጭ የሚገቡ ግብዓቶችን ስንጠቀም ከፍተኛ ለውጦች ወይንም ተጽዕኖዎች እንዲኖሩ ይጠበቃል።
And one possible explanation is maybe we don't have the capacity to fully exhaust these inputs.
ይህ ግን አልሆነም። ለዚህም ምክንያት ሊሆን የሚችለው ደግሞ በተገቢው ለመጠቀም አቅም ስለሚያንሰን ነው።
And this is one hypothesis. And I introduced this concept of absorptive capacity.
ኢትዮጵያ ወደ ውጭ ከምትልካቸው 70% ኢኮኖሚያቸው ከፍተኛ ወደሆኑት ሀገራት ነው።
So Absorbing capacity is the ability and effort of firms to actually exhaust
ከውጭ ከምታስገባቸው ደግሞ 56% የሚሆነውን የምታገኘው ከእነዚህ ሀገራት ነው። ስለዚህ ከግብአቶቹ ጋር ተመጣጣኝ የሆነ የእውቀት ሽግግር ለማድረግ እድል አላት ማለት ነው።
It could be training of workers, it could be R&D investment.
ይህ ጥቅም ላይ ሊውል ይገባል።
በመንግስታት የሚዘጋጁ የስራ ፈጠራ እቅዶች ማንን ማዕከል ማድረግ እንዳለባቸው ሊሰመርበት ይገባል የሚሉት ደግሞ ከጥናት አቅራቢዎቹ ሌላው አድናን ካህን ናቸው።
The evidence from around the world shows that.
በዓለም ላይ ባለው ተሞክሮ ሁሉም ሰው ስራ ፈጣሪ ሊሆን አይችልም። በአነስተኛ ስራ ፈጠራዎች የሚታሰቡ ግብዓቶችም ሆነ የፋይናንስ ድጋፎች አቅም ላላቸውና ሊጠቀሙበት ለሚችሉ ግለሰቦችና ቡድኖች ማድረስ ፈታኙ ስራ ነው። እነዚህ አቅሞች ተፈጥሯዊ በሆኑና በስልጠናዎችና ድጋፎች ሊመጡ የሚችሉ ናቸው። ትልቁ ነገር ግን ሰዎችን አቅማቸው ሊያድግበት በሚችል ቦታ እንዲጠቀሙ ማድረግ ነው።
ጥናቶቹ ሲቀርቡ ከተለያዩ ዘርፎች የተወከሉ ባለድርሻ አካላት ተገኝተዋል። የኢትዮጵያ የልማት ምርምር ተቋም ዋና ዳይሬክተር አቶ መኮንን ማን ያዘዋል ሀገሪቱ በኢንዱስትሪ ዘርፍ አጭርና ረጅም እቅዶችን ብታስቀምጥም በትግበራው ሂደት የሚኖሩ ክፍተቶችን ለመድፈን ግን እንዲህ አይነት ጥናቶች ዋጋቸው ከፍ ያለ ነው ብለዋል።
I think the research topics are very relevant.
ጥናቶቹ በኢንዱስትሪው ዘርፍ ላይ ያተኮሩ ናቸው። በተለይም የማኑፋክቸሪንግ ዘርፍ ላይ በዘርፉ ላይ የተሰማሩ ተቋሞች ውጤታማነት ላይ ያሉ ችግሮችን ለማወቅ፣ ከዚያ ባለፈም የሚወጣውን ወጪ ያህል ለምን ውጤታማ አልሆኑም የሚለውን ምክንያት ለማወቅ የሚረዱ ናቸው።
ለወጣቶች የስራ ዕድል ፈጠራ 10 ቢሊዮን ብር የበጀተችው ኢትዮጵያ ይህ እቅዷ ውጤታማ እንዲሆንና የማኒፋክቸሪንግ ዘርፉም ምርታማነቱ እንዲጨምር ጥናቶቹ ድርሻ ይኖራቸዋል ተብሏል።
በመቶዎች የሚቆጠሩ ስደተኞች ከሞሮኮ ወደ ስፔን ለመግባት ሲሞክሩ ጉዳት ደረሰባቸው። ስደተኞቹ ጉዳት የደረሰባቸው ደግሞ በሰሜን አፍሪካ የሚገኘውን የስፔን ግዛትና ሞሮኮን ለመከለል የታጠረውን 6 ሜትር ከፍታ ያለውን አጥር ጥሰው ለመግባት ሲሞክሩ ነው። የደህንነት ካሜራዎች እንዳሳዩት 600 የሚጠጉ ስደተኞች ናቸው ድንበሩን ጥሰው ለመግባት የሞከሩት። ቀይ መስቀል ጉዳት ለደረሰባቸው 400 የሚሆኑ ስደተኞች ሕክምናም እያደረገ ነው። ስደተኞቹ ድንበሩን ጥሰው ለመግባት ሲሞክሩ በስፍራው በጥበቃ ላይ የነበሩ 3 ፖሊሶችም ጉዳት ደርሶባቸዋል። በሰሜን አፍሪካ የሚገኙት ሴውታና ሜሊላ የተባሉት የስፔን ግዛቶች አውሮፓን ከአፍሪካ ጋር በምድር የሚያገናኙ ብቸኛ ስፍራዎችም ናቸው። በመሆኑም ይህንን አካባቢ ስደተኞች ወደ አውሮፓ ለመግባት እንደሚመርጡትም ነው ቢቢሲና ዩሮኒውስ በዘገባቸው ላይ ያሰፈሩት። የብዝሃነትና የህዳሴ ድምጽ ኢቢሲ የሰዓቱ ዜና በዚሁ አበቃ። ተመስገን በየነ ነኝ። መልካም ጊዜ።